ሰላም ሰላም ውዶቼ፣ እንደምን አላችሁ? ይቅርታ፣ ሰላማችሁ ይብዛልኝ። ዛሬ አንድ አሪፍ ነገር ላሳያችሁ ነው። እንዴት አድርጋችሁ save የተደረገ password ስልካችሁ ላይ ያለው ማወቅ እንደምትችሉ። እንግዲህ setting ላይ ትገባላችሁ። ከዛም በኋላ በእንትኔ ላሳያችሁ፣ connection የሚለውን click ታደርጋላችሁ። ከዛም በኋላ ዋይፋይ የቪላ አሁን ያለውን ማነው የምትጠቀሙትን ትነካላችሁ። አሁን ደግሞ setting ላይ መታችሁ ትከፍቱና እታች QR code የሚለውን ይህንን ማለት ነው click ታደርጉና screenshot አድርጋችሁ ታነሳላችሁ። Okay, so screenshot አድርጋችሁ ካነሳችሁ በኋላ ማለት ነው ትወጣላችሁ። ከዚህ ወደኋላ ወደኋላ ብላችሁ ትወጡና ማለት ነው፣ ይቅርታ። Okay፣ ከዚህ ከወጣችሁ በኋላ ጎግል ሊሆን ይችላል፣ browser ሊሆን ይችላል። በማንኛውም አይነት እኔ browser ነው የመረጥኩኝ፣ Chrome ማለት ነው፣ browser Chrome። ከዛ እዚህ ጋር ዚንክ ብላችሁ Syncing ነው፣ እሱን click አድርጋችሁ ትከፍታላችሁ። እዚህ ጋር እንግዲህ search እናደርጋለን አብረን። Okay፣ ያው ታች ላይ መታችሁ Syncing org WiFi የሚለውን ማሳያችሁን በቀስት ትከፍትታላችሁ። ከዛ እዚህ ጋር የመጀመሪያውን link ማለት ነው click ታደርጋላችሁ። እዚህ ጋር እንትኑ ነጭ ስለሆነ ነው እያከበብኩ ነው፣ ግን ቀስቷ ያለችበትን ማለት ነው እና ማሳያችሁን። Okay, so ከዛ በኋላ choose file የሚለውን click ስታደርጉ እዚህ ጋር ፎቶ አሁን ማንሳትና ፋይል የሚመጣል። ፋይሉን ትነካላችሁ። ቅድም screenshot አድርገን ያነሳነውን ፎቶ ቆርጠን ምናምን አስተካክለን ጎን ጎኑ እሱን መርጥና select እናደርገዋለን። Okay, select ካረጋችሁ በኋላ ወደ ጎን እንደዚህ ሳብ ካረጋችሁ በኋላ submit የሚለውን click ታደርጋላችሁ። Okay፣ እንደምታዩት ያከበብኩት ማለት ነው። አሁን ቀጥታ ዋይፋያችሁን የቤታችሁን ማለት አሁን ስልካችሁ save የተደረገውን ታያላችሁ ማለት ነው። እዚህ ጋር እንደምታዩት ይሄ ማለት ነው 66 መጨረሻው የሚለው ማለት ነው። ማምሳናር ምንድን ነው የሚለው እንደዚህ ነው እንግዲህ ቪላይን እንትን ያደረጉት። በእንዲህ አይነት መልኩ ተጠቀሙት ውዶቼ፣ ማወቅ የምትፈልጉ ማለት ነው። Easy ነው። ከዚህ በኋላ ደግሞ አንድ የሰውን እንዴት አድርጋችሁ እንትን እንደምታደርጉ አሳያለሁ። አመሰግናለሁ። ወዳችኋለሁ። Bye bye።